መምህር ሄኖክ ነው። መምህር ሄኖክ በኢትዮጵያ ኦርቶዶክስ ቤተክርስቲያን በመጽሐፍ ድርሰት እንዲሁም ደግሞ በተለያዩ ትምህርቶቹ፣ በመንፈሳዊ ትምህርቶቹ ይታወቃል። 13 የተለያዩ መንፈሳዊ መጽሐፍትን ደርሷል። እንዲሁም ደግሞ በቅርቡ የኤፍራጥስ ወንዝ የሚል አዲስ መጽሐፍን ደርሷል። ከደረሳቸው መጽሐፍት ውስጥ በኦሮምኛና በትግርኛ አራት አራት የሆኑ መጽሐፍቶችን ተተርጉሞለታል። ዛሬ መስቀልን አስመልክቶ የተለያዩ ጨዋታዎችን እንጨዋወታለን። አብራችሁን ቆዩ። መምህር፣ መጀመሪያ እንኳን በሰላም ወደ ፕሮግራማችን መጣ።
እንኳን ሰላም ቆያችሁ።
እንኳን አደረሰ ማለት እፈልጋለሁ። መጀመሪያ እንግዲህ አንተ ምለው ወጣትም ስለሆንክ እንጂ የሰራኸው የጻፍከው ራሱ መጽሐፍ አንቱ የሚያስብል ነው እና ግን ከእድሜ አንጻር አንተ እያልኩ ስንጨዋወት ለእኔም ቀለል ይለኛል።
እንኳን
እስኪ መጀመሪያ መስቀል የሚለውን ነገር ስታስብ ሀሳብ ላይ የሚመጣው ነገር መጀመሪያ ምንድን ነው?
አዎ፣ እንግዲህ መስቀል ሲታሰብ የተሰቀለው ላይ ነው የሚሄደው። መስቀል የሚሰቀልበት ነገር ነው አይደለ? ስለዚህ ምንም ነገር መስቀል ስትል ቀጥሎ የሚከተለው የተሰቀለው ነው እና መጽሐፍ ቅዱስ ላይ አንድ ጥሩ ቃል አለ። ክርስቶስ እንደተሰቀለ ሆኖ ተስሎ አልነበር ወይ? እንዳታስተውሉ ማን አዚም አደረገባችሁ የሚል ቃል። ስለዚህ የመስቀሉን ነገር ስታስብ አብሮ የሚመጣው ክርስቶስ ነው። ምናልባት ከተሰቀለ በኋላ ሞቶ ተነስቶ ሞትን ድል አድርጎ አርጓል። ግን አሁንም ስለ መስቀሉ እናወራለን። ለምንድን ነው በእኛ ሕሊና ክርስቶስ አሁንም ከመስቀሉ አልወረደም? እዛው ላይ እንዳለ ነው። ለይተን ማየት አንችልም። የተሰቀለውን ከተሰቀለበት ማለት ነው። ለዚህ ነው የሚገርምህ ሮም የተፈጸመ አንድ ታሪክ አለ። ቅዱስ ጴጥሮስ የተባለው የክርስቶስ ሐዋርያ ሰማዕት ሆኖ በመሰቀል ነው የተገደለው። በአንድ ቀን ጴጥሮስና ጳውሎስ ብለን ሐምሌ 5 እናከብራለን። ሁለቱም ሰማዕት የሆኑበት ቀን ነው። ያው ጳውሎስ በዜግነት ሮማዊ ስለሆነ ሮማዊ ሰው አይሰቀልም። ስለዚህ ይህም privilege እንስጠው ብለው በሰይፍ ነው የገደሉት። ጴጥሮስ ግን ተሰቅሎ ነበር የተገደለው እና ጴጥሮስ ሊሰቀል ሲሄድ መስቀል ተክለው ሲጠብቁት ለሱ ክርስቶስ ከዛ መስቀል ወርዶ አልታየው። ስለዚህ ጌታዬ በተሰቀለበት ላይ እንዴት ነው የምትሰቀለው? እኔን ዘቅዝቃችሁ ስቀሉኝ ብሎ የክርስቶስን መስቀል ላይ ዙፋን ላይ ሄጄ አልቀመጥም እንደማለት ማለት ነው። በተዘቀዘቀ መስቀል ነው የተሰቀለው። የእሱ ወንድም እንድሪያስ ደግሞ X ምልክት ባለው መስቀል ነው የተሰቀለው። ለምንድን ነው ሌላውን ቅርጽ የመረጡት እነዚህ ሰዎች? አሁንም የተሰቀለው ክርስቶስ ከመስቀሉ ላይ አልወረደም ከኛ ሀሳቡ። ስለዚህ መስቀል ስታይ የመስቀሉ ምልክት ላይ አሁንም ክርስቶስ አለ ማለት ነው።
አዎ፣ ስለዚህ መስቀሉን ስታስብ ክርስቶስ ነው እና መከራው ነው የሚታሰብ ማለት ነው። እኔ ግን እንደ አንድ ተራ ግለሰብ መስቀል የሚባለው ነገር ልክ መስቀል የሚለውን ስም ስሰማ የሚታይ የቤተ ክርስቲያን ጉልላት ያለ አይደለ? እዛውም ይሄ ድሮ ክብ ቤተ ክርስቲያን አለ አይደለ? በነገራችን ላይ እሱ የሰጎን እንቁላል ነው የሚል ነገር ሰም
አዎ፣ የሰጎን እንቁላል አለው። Actual ሰጎን እንቁላልም ይቀመጣል በኢትዮጵያ ቤተክርስቲያን።
አምሳልም ጭምር ነው የሚባለው።
አምሳልም አለ የሰጎን እንቁላል ቅርጽ ያለው። በአንጻሩ ደግሞ actual ኡንም የሚያስቀምጡ አሉ። ወደ ግሪክ እና ወደ ግብጽ ኦርቶዶክስ ደግሞ ሲኬድ ቤተ መቅደስ ውስጥ ዳንቴል ይሰሩና ይሰቀላል። የሰጎን እንቁላሉ፣ actual የሰጎን እንቁላሉ ምንድነው ከሰጎን ጋር የሚያገናኘው? ሰጎን እንቁላሏን ከጣለች በኋላ ከእንቁላሉ ላይ አይኗን አትጥልም፣ ጫጩቱ እስኪፈለፈል ድረስ አታነሳም። አተኩራ ነው የምትመለከተው። ስለዚህ እግዚአብሔር መጽሐፍ ቅዱስ በወፍ በዶሮ ይመስለዋል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን ሰበስባችኋለሁ ይላል። በንስር ንስርም ጋር እንደዚሁ ራሱን ያመሳስላል፣ በወፎች ማለት ነው። ስለዚህ እግዚአብሔር አይኑን ሳያቋርጥ ከኛ እንደማይነቅል፣ በተለይ ደግሞ ስለ ቤተ ክርስቲያን ስለ መቅደሱ ሰሎሞን መቅደስ ከሰራ በኋላ ጸሎት አደረገና በለመነው ጸሎት እግዚአብሔር የሰጠው ምላሽ ዓይኔም ልቤም ዘወትር ከዚህ ቦታ አይነቀልም ብሏል። በእርግጥ እግዚአብሔር በሁሉ የሞላ አምላክ ነው፣ ግን በረድኤት የሚታይባት ቦታ ነች። ስለዚህ የሰጎን እንቁላል የምናደርገው ሰጎኑ አይኑን እንደማይነቅል አይንህን ሳትነቅል የምትጠብቀን አምላክ ነህ ለማለት ነው። እና ዶሮ ጫጩቶቿን ከእቅፎቿ በታች፣ እንደውም አንድ አባት ምን አሉ መሰለ፣ አለቃ ኪዳነ ወልድ ክፍሌ የትልቁን የግዕዝ መዝገበ ቃላት የሰሩ ታላቅ ሰው ናቸው። በእርግጥ ከሳቸው በፊት የሰሩት ሰዎች ግዕዝ አማርኛ፣ ግዕዝ ግዕዝ ሁለቱንም ማለት ነው። እና ያው አረብኛውንም አርሜኒያውንም ሂብሩንም ሁሉንም ያካተተ ነው። እነ ዲልማን የመሳሰሉ ጀርመናውያንም ናቸው የመጀመሪያው ስራው ግዕዙን የሰሩት። Anyway እሳቸው ምን ይላሉ መሰለ፣ እግዚአብሔር በዶሮ በወፍ ራሱን ስለሚመስል እናት አባት ብቻ ሳይሆን እግዚአብሔር አያትም ነው ይላሉ።
ምክንያቱም ዶሮ ለጫጩት አሁን እናት ናት አያት ናት ብለህ ምንድን ነው የምትለኝ?
ምናልባት እናት ልልህ ነው የምችለው። ያው ወለደች ምናምን ጣለች ምናምን ስለሚል
እናት ስለሚባል ግን አያት የሚያሰኛል። ምክንያቱም እንቁላሉ አለ መሀል ላይ እሷ እንቁላል። ስለዚህ እሳቸው ምንድን ነው የሚሉት? ከመሬት እግዚአብሔር መሬትን ፈጠረ፣ ከመሬት ሰውን ፈጠረ፣
ስለዚህ እንቁላልን ትወልዳለች።
እንደ እናት ተቆጠረ።
ከዛ እንቁላል ደግሞ እንደገና
ስለዚህ እናትም አያትም ነው ብለው ሁሉ ተናግረዋል። ስለዚህ ይሄ የሰጎን እንቁላል እግዚአብሔር በወፍ በዶሮ የመሰለ በንስር ይመስላል። አንዳንድ ቦታ ላይ ንስር አሁን ጫጩት ከጣለች በኋላ እንትን እንቁላሉን ከጣለች በኋላ ጫጩቱ ከተፈለፈለ በኋላ ቤቱን በእሾህ ትሰራዋለች። ከዛ በኋላ እንዲወጋው ማለት ነው። ሲወጋው comfortable ሳይሆን ሲቀር ክንፉ እንዲጠነክር እንዲበር፣ ከዛ ክንፉ ከወጣ በኋላ ደግሞ ትመታዋለች ጎጆ እንዲወድቅ ማለት ነው። ሲወድቅ ይበራል። ስለዚህ እግዚአብሔርም እኛን treat የሚያደርግበት መንገድ በመከራ በችግር strong እንድትሆን አንዳንድ እሾሆች መንገድ ላይ እንዲያጋጥሙ በማድረግ ጭምር ነው እና ይሄ የሰጎን እንቁላል እግዚአብሔርን ከወፍ ጋር ከመመሰል ጋር የተያያዘ ነው
የራስንም ኃላፊነትም እንድንወጣ ማለት ነው።
ጭምር ነው ማለት ነው።
ሁሉ ነገር ወደ እሱ እንዳንመለከት ማለት ነው። በጣም ጥሩ። መስቀል ከመከራው ባሻገር መስቀል ካወራንበት እንትን ጎን ለጎን ክርስትና እንግዲህ ብዙ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን አለች፣ ኢትዮጵያ ውስጥ ካቶሊክ አለ፣ ሌሎች የክርስትና እምነቶች አሉ፣ ሌሎችም መጥቀስ እንችላለን እና ሁሉም መስቀልን እኩል ትርጉም ይሰጡታል ብዬ አላምንም ከማየው አንጻር ነው። እና መስቀል በክርስትና ዘንድ ከኦርቶዶክስና በኦርቶዶክስ ውጪ ካሉ የክርስትና እምነቶች ዘንድ ምንድን ነው? እስኪ እንዴት ይታያል በክርስትና እምነት ውስጥ በአጠቃላይ በመላው ዓለም ያሉ የክርስትና እምነት ተከታዮች ዘንድ?
በኦርቶዶክስ አብያተ ክርስቲያናት በጣም ትልቁ ቦታ መስቀሉ የክርስቶስ ደም የፈሰሰበት ነው። በሌላ ቦታ መዝሙረ ዳዊት ላይ አሁን ደመራ ሲደመር ዲያቆናት መስቀል ይዘው ቆመው የሚሉት ምስባክ አለ እና ለሚፈሩህ ምልክትን ሰጣቸው ይልና ዳዊት እግሮችህ በሚቆሙበት ስፍራ እንሰግዳለን የሚል ቃል አለ። እግሮችህ በሚቆሙበት ስፍራ እንሰግዳለን። እንግዲህ የክርስቶስ እግር የቆመባቸው ቦታዎች አንዱ መስቀል ነው። እግሩ ብቻ አይደለም፣ እጁም መላ ሰውነቱም ማለት ነው። እና ምን አገናኘው? ክርስቶስ የለበሰው ልብስ ይፈውሳል ነበር፣ የነካው ሁሉ ይድናል ነበር። ስለዚህ ያንን በማሰብ መስቀሉን ትክክለኛውን original ያለውን ዕፀ መስቀል እናከብራለን። ሌላው ደግሞ የመስቀሉ ምልክት የሆኑ ሁሉ ያ ምልክት ትልቅ ትርጉም ያለው ነው። ስለዚህ በሁሉ ነገር ውስጥ ቤተክርስቲያን ቅድም እንዳነሳው ጉልላት ላይ ታደርገዋለች። በማንኛውም ምስጢራት እንግዲህ sacrament የሚባሉ ከጥምቀት ጀምሮ ቁርባን፣ ሁሉም ሰባት ምስጢራት አሉ በቤተክርስቲያን። ሁሉም ያለ መስቀል አይፈጸሙም። ሁሉንም ምስጢር የምትፈጽመው በዛ ነው። ምንም ነገር የሚጀመረው በመስቀሉ ነው፣ በማማተብ ነው። እጅ ላይ መስቀል ባይኖር በሰውነትህ የመስቀል ምልክት ትሰራለህ፣ በመስቀለኛ ትለብሳለህ። አልፎ ተርፎ የልብስ ዲዛይን ሆኖ በመስቀሉ እናጌጥበታለን። ግንባራቸው ላይ እስከ መነቀስ ሁሉ የሚደርሱበት ዘመን ነበር። ከኢትዮጵያ ቤተክርስቲያን ከፍ ብሎ ደግሞ ሜሮን የሚቀቡ እና የታቦት ያህል የሚያከብሩትም አብያተ ክርስቲያናት አሉ፣ መስቀሉን ማለት ነው። ስለዚህ እንደየደረጃው ነው የሚለየው።
በጣም ጥሩ። ስለዚህ በሁሉም ደረጃ ላይ ያለ መስቀል እንትን የሚጀመር የሚሰራ ነገር የለም በቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ ማለት ነው። ይህ እንዳለ ሆኖ መስቀል ጌታ ኢየሱስ የተሰቀለበት በእንጨት ነው። በብረት ይሰራል፣ በወርቅ ይሰራል፣ በድንጋይ ይሰራል፣ በብዙ አይነት መሳሪያዎች ይሰራል። እሱንስ እንዴት ነው?
አዎ በጣም ጥሩ ነገር ነው ያነሳኸው። እንግዲህ የእንጨት መስቀል የተሰቀለበትን ነው የሚያሳየው። የብረት መስቀል አለ፣ ችንካሩን ነው የሚያሳየው። ክርስቶስ በሚስማር ተቸንክሯል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የምንላቸው Sator Square ተብሎ ዓለም አቀፍ ይታወቃል። በነገራችን ላይ ሳቶር ቴኔት ምናምን በየትኛውም አቅጣጫ ብታነበው አንድ አይነት ንባብ የሚሰጥ ቃል ነው። ጽፋሃቸው ሳቶርን ወደ ታችም ወደ ላይም ብታነበው አንድ አይነት ነው እና እሱን በእንግሊዘኛ በላቲን ማለት ነው።
በአማርኛ ማለት ነው፣ በእንግሊዝኛ
እና ይሄ encryption ከጥንቆላ ጋር ምናምን ሊያያዙት የሚሞክሩ አሉ። ግን የቤተክርስቲያን ታሪክ ጸሐፊዎች ደግሞ ሲያብራሩት ምንድነው የሚሉት? ይሄ Sator Square አባታችን ሆይን በኮድ የተጻፈ ነው የሚል አለ። Anyway እሱ ረጅም ታሪክ ነው። ብቻ ችንካሩን ብረቱን ለማሳየት የብረት መስቀል ይደረጋል። ነሐስ ብሩህ ነው፣ የነሐስ ብርሃናዊነቱን ለማሳየት ነው። ወርቅ የንጽህና ምሳሌ ነው። ክርስቶስ ገና በተወለደ ጊዜም ከቀረቡለት እጅ መንሻዎች አንዱ ወርቅ ነበር። ስለዚህ ንጽህናውን ለማመልከት ከወርቅ ይሰራል፣ ከቆዳ ይሰራል። የተገረፈበትን ጅራፍ ለማሳየት አዎ።
የቆዳውን አላውቅም ነበር። አሃ እንትን አስታወስኩ።
እና አዎ የተጠለፉ ማለት ነው።
እሺ።
ለማተብም በትንሹ የሚሰሩ አሉ። ስለዚህ ያ የወረደበትን ጅራፍ ግርፊያ ነው የሚያሳየው። ከምንም ያህል ቢሰራ ግን የመስቀሉን ውድነትና ቅድስና ነው የሚገልጸው። ምን ያህል ቦታ እንደሰጠ ነው። ከወርቅ ከብር ከእንቁ ቢሰራ በዛ ላይ የተከፈለውን ዋጋ ለማጉላት ጭምር ነው። እያንዳንዱ
በምድራዊ ሊገልጹ የሚችሉ እነዚህ የተከበሩ ነገሮች ናቸው።
ያሉን እነዚህ ናቸው። ቢኖረን አቅሙ የብርሃን ነበር መስቀል። ምክንያቱም የብርሃን አሁን ለምሳሌ ቆስጠንጢኖስ ንጉስ ኮንስታንቲኖፕል የኮንስታንቲን የቆስጠንጢኖስ የእሌኒ ልጅ ማለት ነው። የብርሃን መስቀል ነው ያየው። በዚህ መስቀል ጠላትህን ምልክት በዚህ ምልክት ድል ትነሳለህ፣ በዝንቱ ትእምርተ መስቀል ትመውእ ጸረከ፣ ጠላትን ድል ትነሳለህ የሚል ምልክት አይቶ ነው የወታደሮቹ ሁሉ አርማ ያደረገው መስቀልን ማለት ነው። ስለዚህ ብንችል የብርሃን ነው፣ ያካቃተን ግን ባለን መንገድ በጥልፍም በምንም በውድ ነገር እናደንቀዋለን፣ እናከብረዋለን።
በጣም በጣም የሚገርም ነገር ነው። እሺ፣ ስለዚህ ከዚሁ ጋር በተያያዘ እንግዲህ ኢትዮጵያ ውስጥ በተለያዩ ቅድም ባወራ አንተ በገለጽክልኝ ውድ በከበሩ እና ከእንጨት ጀምሮ ማለት ነው በሁሉም ነገሮች መስቀል ይሰራል። ግን መስቀል እንደዚህ ብቻ አይደለም። አሁን ኢየሱስ የተሰቀለበት መስቀል አንድ እንደዚህ አንድ እንደዚህ ነው። ነገር ግን ቤተክርስቲያን ውስጥ የተለያዩ አይነት መስቀሎች እናያለን። ወደሱ ከማውራታችን በፊት ግን መስቀልን ይሄኛውን ቅርጽ የሚቀበሉ አሉ፣ የማይቀበሉ አሉ። ኢየሱስ እንደዚህ አልተሰቀለም የሚሉ አሉ። በተለያየ አይነት የሚገልጹት አሉ። እሱ ነገርስ እንዴት ነው ሀሳቡ በጥቅሉ እንትን ለማለት?
አዎ፣ መነሻ የሌለው ሀሳብ አይደለም። እንግዲህ ሮማውያን በመስቀል የሚገሉበት ስርዓት በ Roman Empire ሁሉ ሲካሄድ ይሰቅሉበት የነበረው መስቀል ይሄኛው እኛ የምናውቀው መስቀል ብቻ አልነበረም። Historically ሁሉም ይታወቃሉ። የ X መስቀል አለ፣ የ T አይነት ፊደል የእንግሊዝኛውን T ፊደል ወይም የኛ ፐ ማለት ነው፣ የእሱ አይነት ፊደል አለ። የመስቀል አይነት ቅርጽ አለ። ደግሞ ዝም ብሎ አንድ ቁጥር አለ ወደ ላይ እጅ አድርጎ ይሄኛው የነበረ historically ብዙ መጽሐፍት ሊጠቀሱበት የሚችል የመስቀል አይነቶች ናቸው። ስለዚህ ከነዚህ ይሄኛው አይደለም ይሄኛው ነው የሚለው ክርክር ዝም ብሎ መነሻ የሌለው አይደለም ነው። ግን የክርስቶስ የተሰቀለበት መስቀል በብዙ መልኩ ይሄኛው ቅርጽ እንደሆነ ታሪካዊ ማስረጃዎች ማቅረብ ይቻላል። ከዛ ውጭ ግን ከክርስትናውም ከብሉይ ኪዳኑም ጋር ስታየው በጣም አስገራሚ ነው። በትክክል በዚህ መስቀል እንደሚሰቀል የሚያሳዩ ምልክቶች ነበሩ አስቀድሞ በመጽሐፍ ቅዱስ ላይ። ለምሳሌ መላእክት በዚህ ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ያየው ራእይ ነበረ እና በሰማይ እግዚአብሔርን በዙፋን ተቀምጦ አየሁት፣ ስድስት ክንፎች ያሏቸው ኪሩቤል በፊቱ ቅዱስ ቅዱስ እያሉ ያመሰግኑ ነበር ይላል። እና በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ይበራሉ ይላል። የመስቀል ምልክት ነው የሚሰሩት። ከመ ይድኃኑ እምእሳት ዘይወፅእ እመለኮተ ወልድኪ፣ ቅዱስ ያሬድ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ ፊታቸውን በክንፎቻቸው ይሸፍኑ ነበር። ያው የፍርሃት ምልክት ነው እንጂ መለኮቱን በክንፍ መከለል ይቻላል ማተር። ግን በዛ ሁኔታ የመስቀል ምልክት መላእክቱ ሰርተው ነበረ። አንድ በል ኦሪት ዘፍጥረት ላይ ስንሄድ ያዕቆብ የምንለው ከ patriarchs የሚባሉት አብርሃም፣ ይስሐቅ፣ ያዕቆብ የሁሉ አባቶች ናቸው። ከነሱ አንዱ ያዕቆብ የልጅ ልጆቹን ሊባርክ አመጣለት ልጁ ዮሴፍ እና ያው አያት ጋር ምርቃት እንዲቀበሉ ማለት ነው። ሲያመጣለት ኤፍሬምና ምናሴ ይባላሉ ልጆቹ፣ ግራና ቀኝ ቆሙ። እጆቹን ጭኖ እንዲባርካቸው እንዲመርቃቸው ነው። ያዕቆብ ግን እንዲያርጎ ነው እጆቹን
አዎ፣ እሺ።
እና እንግዲህ እንዲህ ሲል የምን ምልክት ይሰራል? የመስቀል ምልክት ይሰራል ማለት ነው። እና እንደውም ምን ሆነ ነው እጅን ለምን አስተላለፍከው? በኩሩ ይሄ ነው እኮ በዚህ ጋር አድርገው፣ ቀኝህን በበኩሩ እጅ ላይ አድርገው አለው። እማደርገውን እኔ ያውቃለሁ አለ። እንግዲህ ነቢይም ስለሆነ ይታየዋል። ይሄ ምልክት የበረከት ምልክት እንደሆነ የሚያሳይ ነው። እንግዲህ ከሳይኑ ከተነሳን ማለት ነው።
ቤተክርስቲያንም እንደዚህ እንደዚህ እያሉ ሲባርኩ አይቻለሁ።
አሁንም በመስቀል ይባረካል። ተክሊልም ቢደረግ አክሊሉን የሚደፉት እንደዚህ አድርገው ነው። እጃቸው ከያዕቆብ የተወሰደ ነው። ሌላው በጣም አስገራሚው አንድ ጦርነት ላይ የተፈጸመ ነገር ነው። እንግዲህ እስራኤልን መርቶ ከግብፅ ባርነት ነፃ ያወጣው ሙሴ ነው። አማሌቃውያን እንግዲህ እስራኤላውያን ከብዙ አገራት ጋር ተዋግተው ነው አገራቸው የገቡት። አሳልፉን አናሳልፍም፣ ስለዚህ በውጊያ ያልፋሉ። እንግዲህ ግማሽ ሚሊዮን ሕዝብ መቼስ አሁን በአዲስ አበባ ልለፍ ቢል ትንሽ ያስደነግጣል አይደል? እንደዛ ሁሉም ሀገራት እምቢ ይሏቸዋል። ስለዚህ በውጊያ ያልፋሉ። እና ሲያልፉ ከገጠሟቸው ጠላቶች አማሌቃውያን የሚባሉ ነበሩ። አማሌቃውያን በቁጥር ትንሽ ናቸው፣ ግን እስራኤል አልቻሏቸውም ውጊያ ላይ። እና እንዴት እግዚአብሔር ከኛ ጋር ሆኖ ብለው ብዙ ታገሉ፣ አልቻሉ። መጨረሻ ሙሴ የወሰደው እርምጃ ጦርነቱን ለማሸነፍ ተራራ ላይ ወጣ። ተራራ ላይ ወጥቶ እንደዚህ ያለ እጁን እንደዚህ ሲል እስራኤል ማሸነፍ ጀመሩ። እጁን ሲያወርድ ይሸነፋሉ። እጁን መልሶ ሲያወጣ ያሸንፋሉ። ስለዚህ ሁለት ሰው ተመደበለ ሙሴ እጁን የሚይዝ፣ አሮንና ሆር የሚባሉ ሰዎች እጁን ያዙ። እስከ ማታ ድረስ ቆየ ይላል እና እጁን እንደዚህ ብሎ ቆየ፣ አሸነፉ። ምንድነው ሊለን የፈለገው ነው? ይሄ ምልክት የሚሰራው በብሉይ ኪዳን ነው። ገና አልመጣም፣ ገና አልመጣም እያለን ያለው በዚህ ምልክት የሚሰራ ስራ አለ ነው። ሙሴ የክርስቶስ ምሳሌ ነው። ታሪኩን በደንብ ስታጠናው ሙሴ ከክርስቶስ ጋር በጣም parallel ነው። በፈርዖን በሚገደሉ ሕፃናት መሀል ተርፎ ነው እስራኤልን ነጻ ያወጣው። ክርስቶስ ከሄሮድስ ከሚያስገድላቸው ሕፃናት ተርፎ ነው። እናቱ ሞግዚቱ ሆና ነው ያሳደገችው ሙሴን። ድንግል ማርያም ለክርስቶስ እናቱም አገልጋዩም ነች። የፈርዖን የልጅ ልጅ ተብሏል። የዮሴፍ ልጅ ተብሎ ነው ያደገው። ተመሳሳይ ነው ታሪካቸው። እና ሙሴ የክርስቶስ ምሳሌ ነው። እጁም መዘርጋቱ የመስቀሉ ምሳሌ ነው። እዛ መሀል ላይ ደግሞ ኢያሱ የሚለው የሙሴ ተከታይ ጦሩን እየመራ ነው። ኢያሱ ማለት መድኃኒት፣ ኢየሱስ የሽዋ መድኃኒት ማለት ነው። ስለዚህ እንዴት አድርጎ ነፃ እንዳወጣን፣ አማሌቃውያን የአጋንንት ምሳሌ ናቸው፣ እስራኤላውያን ደግሞ የኛ የሰው ልጆች ምሳሌ ናቸው። እና ይህ ምልክት ስራ እንደሚሰራ አስቀድሞ አሳይቶናል። እንጨት መሆኑም የራሱ ትርጉም አለው። ምክንያቱም ሰው ከገነት የወጣው እንጨት በልቶ ነው። ስለ እጽ ይገላል እጽ ያድናል የሚል ማስታወቂያ ታያለህ። ብዙ ጊዜ የባህል ሐኪሞች ናቸው የሚጠቀሙበት። ግን እውነታው እጽ ይገድላል እጽ ያድናል ማለት በእንጨት በልተን በዕፀ በለስ ምክንያት ከገነት ወጣን፣ ተመልሰን ምንድነው በእንጨት ምክንያት ነው። እና ስለዚህ ቅርጹ እንደዚህ እንደሚሆን የሚያሳዩ ከጀርባ ብዙ indication ኖች
ነው በአጠቃላይ ማለት ነው። ስለዚህ ከዚሁ ጋር በተያያዙ ይሄም ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄም ብቻ መስቀል ደግሞ አይደለም የምናየው፣ በተለያዩ አይነት ቅርጾች ነው ቢሰራው። እና ለምሳሌ እኔ አሁን ማውቀው አፍሮ አይገባን እና ብዙ አይነት መስቀሎች ያለው እና ሁሉም ግን እንደዚህ ብሎ እንደዚህ አይነት ብቻ አይደለም። እነሱስ ምንድን ናቸው?
አዎ፣ የሚገርምህ ቅዱስ ጳውሎስ አንድ ጥሩ ቃል አለው። ኢየሱስ ክርስቶስ እንደተሰቀለ በቀር ሌላ ነገር ላላውቅ ቆርጬ ነበር ይላል። ማለት በቃ እሱን ሳስብ ነው የምውለው የማድረው፣ የእሱን መሰቀል ጉዳይ ነው እና ቤተክርስቲያን እድሜያቸውን ነገረ ስቅለቱ ላይ ብቻ የሚያጠፉ ሰዎች ህይወታቸውን ሙሉ ስለዛ ጉዳይ contemplate እያረጉ የሚመጡ አሉ። እና መስቀሉን ደግሞ የተሰቀለውን ስታስበው፣ የተሰቀለበትን ስታስበው፣ በደንብ contemplate ስታደርገው ደግሞ aesthetic value ም እንዲኖረው ታደርጋለህ። ሌሎች ቁም ነገሮች እንዲጨመሩበት መስቀሉ ላይ ታደርጋለህ። አሁን በጣም ብዙ አይነት Ethiopian crosses የሚባሉ ብዙ አይነት የመስቀል ዲዛይኖች ዓለም የሚቀናባቸው፣ የሚወስዷቸው፣ ባያምኑበትም እንደ ጌጥ እንኳን ወደውት ማለት ነው። Aesthetic value ስቧቸው የሚጠቀሙበት ብዙ አይነት የውበት የስነ ውበታዊ Artistic ነገሩ ማለት ነው።
Artistic ነገሩ።
እሱ ማርኳቸው በጣም ሲወሰድ ሲኮረጅ ሁሉ እናያለን። የማያምኑበት ሁሉ ዘፋኞቹም ፊልምም ላይ ምናምን እንደዚህ እንደዚህ መስቀሉን እናያለን ስለሚያምር ብቻ። ምንድን ነው ግን እዛ ላይ ዝም ብሎ ስለሚያምር ማስጌጥ ብቻ አይደለም። መስቀልን በአበባ መክበብ አለ። አንዳንድ መስቀሎች ስታይ በአበባ ያጌጡ መስቀሎች አሉ። መስቀልና አበባ ተመሳሳይ ስለሆነ ነው። አሁን ለመስቀል መስቀል አበባ ነው መዝሙሩ ሁሉ አበባ አበባ ነው። መስቀል አበባ ጋር የሚያገናኘው አበባ ንብ እንደሚስብ ክርስቶስ በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ ብሏል። ስለዚህ ያ ነጭም ቀይም አበባ፣ አሁን ዘመነ ጽጌ ሲመጣ ደግሞ ድንግል ማርያምን ሲያመሰግኑ በዜማ ነጭም ቀይም አበባ ከሚባል ልጅሽ ጋር ይላል። ክርስቶስ ነጭም ቀይም አበባ ነው። ነጭ አበባ ነው በመለኮቱ በብሩህነቱ ነው። ቀይ አበባ ነው ዓርብ ዕለት በፈሰሰው ደሙ ነው። ስለዚህ አበባ ክርስቶስ በመስቀል ላይ መሰቀሉን፣ እንደ ንብ ነፍሶችን ሁሉ መሳቡን መማረኩን ለማሳየት ነው እና በአበባ ያስጌጡታል። ብዙ አይነት የመስቀል አይነቶች አሉ። እንደ አፍሮ አይገባ ላይ እንዳያቸው ሐዋርያ መስቀል የሚባል አለ። 12ቱን ሐዋርያት የሚወክል ዙሪያውን ያለው ማለት ነው። ከመካከል የጌታችን ያለበት አለ። አርዌ ብርት የሚባል መስቀል ወይም አርዌ መስቀል የሚባል አለ። ብዙ ጊዜ ሊቃነ ጳጳሳት ፓትርያርኩ ናቸው የሚይዙት። ዕፀ ሳቤቅ መስቀል የሚባል አለ።
በአጠቃላይ ግን ስንት አይነት መስቀሎች አሉ?
ወደ 14 የሚሆኑ በደንብ የሚታወቁ፣ ማለት ያንን ዲዛይን ተከትሎ ግን እያንዳንዱ ደግሞ modify የሚያደርገው የየራሱ ያቀራረጽ ያሳሳል ስልት አለው። ግን ሁሉም ትርጉም አለው፣ ማብራሪያ አለው። የየራሱ ሃይማኖታዊ እንትን የሌለው ዝም ብሎ እንዲያምር ተብሎ አይሰራም።
Of course እንትንስ የሚያሳልሙት አለ አባት።
አዎ፣ ሌላው እንደዚህ በአገልግሎቱ ደግሞ በጣም የሚገርም መስቀል አሁን የመጾር መስቀል የሚባል አለ። ዲያቆናት ይዘውት ብዙ ጊዜ የምናየው ትልቁ መስቀል፣ የሚያሳልሙበት የቡራኬ መስቀል አለ። ከሱ ከፍ የሚል ከመጾር የሚያንስ ደግሞ ቤተ መቅደስ ውስጥ ለቡራኬ ብቻ አገልግሎት የሚውል አለ። እርፈ መስቀል የሚባል አለ። እርፈ መስቀል መስቀል አይደለም፣ የምንሳለመው መስቀል አይደለም። የክርስቶስን ስጋና ደም ዲያቆናት ሲያቆርቡ የሚያቆርቡበት ማንኪያ ተብሎ አይጠራም በቤተ ክርስቲያን፣ እርፈ መስቀል ነው የሚባለው። እና ያንን ማንኪያ መሰሉን እርፈ መስቀል ክርስቶስ ጎኑን በጦር የተወጋበት፣ ደሙ የፈሰሰበት እና ውሃ የፈሰሰበትን ነው የሚወክል። ስለዚህ በእርፈ መስቀል አቀበሉ ነው የሚባለው። ስለዚህ እያንዳንዱ አገልግሎቱ ላይ ደግሞ በጣም ብዙ መስቀል ተብለው የሚጠሩ ግን actually ስናያቸው መስቀል ያልሆኑ የመስቀልን ሚና የሚጫወቱ ነገሮች።
በጣም ጥሩ ነው። በጣም ጥልቅ ጥናት የሚፈልግ ይመስለኛል። ከዚህ በፊት ግን ጥናት ተደርጎበታል በዚህ ጉዳይ ላይ?
በጣም ብዙ መጽሐፍት አሉ። አዲስ አበባ ዩኒቨርሲቲ ራሱ ሙዚየሙን ሄዶ ቢያይ Ethiopian Crosses የሚል ደግሞ መጽሐፎችም ምኖችም አሉ። በጣም ብዙ የተጠናበት ጉዳይ ነው። የኢትዮጵያ መስቀል ላይ ሰርተው PhD ሰርተው ዶክተር የተባሉ ብዙ ሰዎች አሉ።
ስለ መስቀል ይሄን ያክል ካወራን እንግዲህ አሁን የምናከብረው በዓል መስቀል የመስቀል የተገኘበትን ብዙ ጊዜ ደግሞ ይሄንን ተቀብሮ ነበር፣ አይሁድ ቀብረውት ነበር። ከዛ በኋላ ንግስት እሌኒ ያወጣችው ነው እና ንግስት እሌኒ ማናት? ስለ እሷ እናወራና ስለዚህኛው ደግሞ የመስቀል በዓል እናወራለን ማለት ነው።